ትዝታ ዘአራዳ።
ባለፉት ስለ ዶክተር ዮናስ አድማሱ ሕይወትና ሥራዎች ስናወጋ የነበረውን ጨዋታ ዛሬ እናጠቃልላለን። ለዚህ ዝግጅት ዋቢ ለሆኑን ጽሑፎች ባለቤቶችና ይህን ዝግጅት እንድናዘጋጅ ላተጉን ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
በትምህርቱ በኩል ሄደን የምዕራባውያንን ስልት የመከተል አባዜ፣ ቃሉ እውነትም አባዜ ነው። የምዕራቡ ብቻ ጥሩ የሚል እንትን ነበር። ይሄ የዚህ ተቃራኒው ምንድን ነው? የዚህ ደግሞ መጥፎ ነው ወይም አይጠቅምም ወይም ፋይዳ ቢስ ነው። ይሄ በዚያን ጊዜ በነበረው ትውልድ ይንጸባረቅ ነበር በደንብ አድርጎ። በሁኔታችን ይታይ ነበር፣ በአለባበሳችን ይታይ ነበር። በኋላ እነ ዳኛቸው ወርቁ ሁሉ እንትን ያሉት የዚህ ክራባት የማሰሩ ጉዳይ በሱ ሁሉ ይንጸባረቅ ነበር። በጣም ጥሩ ምሳሌ የሚሆነው የታደሰ ሊበን አንዲት አጭር ታሪክ አለች። የተበጠሰች ቅጠል ይሁን የተበጠሰች ፍሬ እርግጠኛ ያለው እንትን ውስጥ ነው ያለችው። መስከረም ውስጥ ትሁን ሌላው መንገድ ውስጥ ነው። አንዲት ልጅ እናቷ ለፍተው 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 አስተምረው ከሌሎች ልጆች አፍ ነጥቀው እሷን ወደ ውጭ ሀገር ልከው አሰልጥነው አስተምረው በምትመጣበት ቀን ሊቀበሉ ይሄዳሉ። አይሮፕላን ጣቢያው እቤት ይወስዷታል። እቤት ሲወስዷት ያ ቤት ትታው የሄደችው ቤት እንዳለ ነው የጠበቀ። ሊስሟት ሲነሱ ሁሉ actually የእናቷን እንትን ነው ይመስለኛል። ዞር ብላ ሳይዋት ይሄንን ጉንጯን ስትጠርግ ምናምን ነገር ጥሩ አርጋ የቀረበች እንትን ናት። በቃ እሷ ናት አይነተኛ ምሳሌ። ግን ያውቁት ነበሩ እነዚህ ሰዎች? አይመስለኝም። አያውቁትም። ደንዝዘዋል፣ በዛ ተውጠዋል። እንደ እንትን ነው፣ እንደ ደስ ብሎ ገብቶ እንደሚያደነዝዝ መድኃኒት አይነት ነገር ነው። አይን መግለጥ የተጀመረው በኋላ ነው እና በአንድ በተወሰነ ጊዜ የአውሮፓውያኑ እንትን አይሏል። ቀስ እያለ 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 ሌላውን ነገር ተመልክተን ምናምን ስር እየሰደደ ሲሄድ፣ እዚህ ውስጥ ስላለው ነገር ያለን እውቀት ስር እየሰደደ ሲሄድ ገልብጠ ነው አንዳንዶቹ እንደውም ሙልጭ አድርገው የምዕራባውያኑን እንትን አንዲህ የሚለው የባህል እንትን ኢምፔሪያሊዝም፣ ካፒታሊዝም ምናምን የሚለው እንትን ሲመጣ ተገለበጥንና ደግሞ ያኛውን አንየው አይነት ነገር። እዚህ ላይ የጠፋው ማመዛዘን ነው። የሁለቱም ሚዛን እኩል መጠበቅ ነው የጠፋው። ማንኛውም ባህል ብቻውን አይዳበርም። ማንኛውም የትም የትም ዓለም ላይ አይዳበርም። ባህል በተፈጥሮ እየተደበላለቀ እየተዳቀለ የሚመጣ ነገር ነው። በአንድ በተወሰነ ወቅት የአንደኛው ሀገር የአንደኛው ማህበረሰብ ባህል ሊያይል ይችላል። የምዕራቡ ከቴክኖሎጂ ጋር ተያይዞ የመጣ ነገር ስለሆነ የእነሱ እንትን ያየለበት ሁኔታ አለ። የባህል መዳቀል ራሱ ብቻውን ጥፋት አይደለም። በሚዳቀልበት ጊዜ እኛ ሳናውቀው የሚዳቀላል፣ አውቀን የምናዳቅለው አለ። ሳናውቀው የሚዳቀለውን ውስጥ የትኛው ነው ፍሬ ነገሩ ፍሬ ነገር ሆኖ ሊቀሰም የሚገባው፣ የትኛው ነው እንደ ገለባ ሊተው የሚገባው የሚለው ያንን ሁሉ እንትን አመዛዝኖ እንትን ለማለት ጊዜም አልነበረም። ይሮጣል፣ እንትኑ ይሮጣል ጊዜው። አንድ የምዕራቡ እንትን ስልጣኔ እዚህ ሀገር ከገባ በኋላ፣ በተለይ ቁሳዊ በሆነው መልኩ እዚህ ሀገር ከገባ በኋላ ያ ነበረ ገዢው። ያንን ይዞ መጓዝ፣ ከሱ ጋር የሚመጣው ግላዊነት፣ የግላዊነት ዝንባሌ individualism የሚለው ነው። ለግል ብቻ ማሰብ፣ ከማህበር መገንጠል፣ ወይ አውቆ ከማህበር መገንጠል ወይም በማህበሩ መገለል፣ ባይተዋር መሆን ለነበሩበት ማህበረሰብ ለራስም ጭምር ሳይቀር ባይተዋር የመሆን እየመጣ ሄደ። የብዙ ድርሰቶች እንትን አንድ ጭብጥ ይሄ ነው። ከአድማስ ባሻገር አንዱ ይሄ ነው። አደፍርስ ራሱ ወልደ ጊዮርጊስ 8 መጨረሻ ላይ ገፍቶ በሚሄድበት መጀመሪያው ላይ ከመሆኑ በስተቀር የባይተዋርነት ጥያቄ ያለ ነው።
ቢያንስ በእነዚህ በሶስቱ እንትኖች ይታያል። ይሄ አባዜ አሁን አለ ወይስ የለም? አለ። በጣም ከድሮ የባሰ ሉላዊነት ልበለው። ሉላዊነት globalization፣ ሉዓላዊነት አይደለም፣ ሉላዊነት። እና አሁን ሉላዊነት ባለበት ጊዜ ሳተላይት ቴሌቪዥን አለ፣ ሲዲዮ አለ፣ በቪዲዮ መልክ፣ በኦዲዮ መልክ፣ በጆሮ የሚሰማ፣ በአይን የሚታየው ጥልቅልቅ አድርጎ ይዞታል። ሲኒማ እያየን ያደግነው እኛ። ሲኒማ የምዕራብ እንትን ነው። የዚህን ያህል ግን ጭልጥ ብሎ ሄደ። ይሄ ከ globalization ጋር ከሉላዊነት ጋር የሚመጣ ነው። Globalization ሉላዊነት የምንለው ነገር በዚህ በኩል ከካፒታሊዝም ከምናምን ጋር ተያይዞ ካየነው ደግሞ የራስን ሉዓላዊነት ከማጣት ጋር ይሄዳል። የራሳችን ሉዓላዊነት አይታየንም ወይም እንዲታየን አንፈልግም። ምክንያቱም በተለይ አሁን ላለው ወጣት ትውልድ ያለፉትን 30 ዓመት ታሪክ ብንሄድ፣ ከዛ በፊት የነበረው አፄ ኃይለ ከ66 ጀምሮ ያለው፣ በተለይ በዚያን ጊዜ የነበረውን ነውጥ፣ በደርግ ጊዜ የተፈጠረውን እንትን በምንመለከትበት ጊዜ ጨርሶ ሕሊናውን፣ መንፈሱን፣ ልቡናውን አሟጦ አድርቆታል። አንድ ትውልድ አይደለም ያን ጊዜ፣ እጥፍ በእጥፍ ነው የሚሄደው። የዛ ውጤት ተጽዕኖ እጥፍ በእጥፍ ነው። ከሶስት ትውልድ በላይ ነው ያጣነው እኛ በቀይ ሽብርና በነጭ ሽብር፣ ከዛ የበለጠው ነው ያጣነው። እኔ እንኳን ከማውቃቸው ውስጥ ከሞቱት ውስጥ እንዴት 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 አይነት አእምሮ ያላቸው ልጆች ናቸው። አንዳንዶቹ 20ቸውም አልደረሱ፣ 20 ውስጥ አልደረሱ፣ 30 ውስጥ ነው በብዛት የነበሩት። እንዴት እንዴት አይነት አእምሮ ያላቸው ልጆች ነው ያጣነው። አሁን ያለውን ትውልድ ከመኮነናችንም ወይም ከማወደሳችን በፊት ይህንን ሁኔታ መርምረን አሁን የምንለው ትውልድ ያለው ምን ሁኔታ ላይ ነው፣ የሚያደርገውን የሚሆነውን ነገር ቅጡ የጠፋበት ብለን ኮንነን ልናልፈው ነው ወይስ በጽሞና ቁጭ ብለን መርምረን ምክንያቱ ይህ ነው፣ መፍትሄውም ሊሆን የሚችለው ይህ ነው ልንል እንችላለን ወይ ነው።
ያደመጣችሁት ዶክተር ዮናስ አድማሱ የሸገር ካፌ ታዳሚ ሆነው ካወጉልን ቁም ነገሮች በመጠኑ ነበር። ዶክተር ዮናስ አድማሱ በ1966 ዓ.ም በፈነዳ አብዮት ምክንያት በተፈጠሩ ፖለቲካዊ ሁኔታዎች በስደት ወደ አሜሪካ ቴክሳስ ግዛት በማቅናት ለ2 ዓመታት ያህል ከቆዩ በኋላ ሎስ አንጀለስ ከተማ ውስጥ ወደሚገኘው የካሊፎርኒያ ዩኒቨርሲቲ ኮሌጅ በመግባት በ African Studies ሁለተኛ ዲግሪ፣ በ Comparative Literature የዶክትሬት ዲግሪያቸውን አገኙ። በ1988 ዓ.ም ም በስደት ከነበሩበት አሜሪካን በመመለስ በአዲስ አበባ ዩኒቨርሲቲ በመግባት በማስተማርና በምርምር ሥራዎችም የተባባሪ ፕሮፌሰርነት ማዕረግ አግኝተዋል። በትርፍ ጊዜያቸውም ለተለያዩ ድርጅቶች የትርጉምና የአርታኢነት ሥራዎችን ሰርተዋል። ከሁሉም በላይ የወንድማቸውን የዮሐንስ አድማሱን ሥራዎች እስቲ ተጠየቁ የሚለውን የግጥም መጽሐፍ እና በኋላም የዮፍታሔ ንጉሴን የሕይወትና የጽሑፍ ታሪክ መጽሐፍ አሰናኝተው ታትመው ለንባብ እንዲበቁ አድርገዋል። ዶክተር ዮናስ አድማሱ ለተለያዩ ድርጅቶች የትርጉምና የአርታኢነት ሥራዎችን ሰርተዋል። ዶክተር ዮናስ አድማሱ በአዲስ አበባ ዩኒቨርሲቲ በተማሪነት በቆዩባቸው ጊዜያት የኮሌጅ ቀን በዓል ላይ የግጥም ውድድር ተሳታፊ፣ የኮሌጁም የሙዚቃ ባንድ Glee Club አባል ነበሩ። በተጨማሪም ያላቻ ጋብቻ ቲያትር ላይም አባ ማሚቶ የተባለውን ጠጠር ጣይ ገጸ ባህሪ ወክለው ተጫውተዋል። በወቅቱ ቲያትሩን ሊመርቁ አፄ ኃይለ ሥላሴ በቦታው ተገኝተው ስለነበረ አተዋወኑን አድንቀውላቸው ነበር ይባላል። የግሊ ክለብ አባል እያሉም ሩቅ ምስራቅ ሳለሁ የተባለውን የጥላሁን ገሰሰን ዘፈን በመዝፈን አድናቆትን አግኝተዋል። ዶክተር ዮናስ አድማሱ በአዲስ አበባ ዩኒቨርሲቲ መምህርነታቸው ጊዜም አማርኛ በኮሌጅ ደረጃ የተባለውን የዩኒቨርሲቲውን የአማርኛ መማሪያ መጽሐፍ ከወንድማቸው ከዮሐንስ አድማሱ ጋር ለማዘጋጀት ችለዋል። በተጨማሪም የሴኔት አባል፣ የዩኒቨርሲቲው ሥራ አመራር አባል፣ የኢትዮጵያ ጥናትና ምርምር ተቋም ተጠባባቂ ዳይሬክተር፣ የአዲስ አበባ ዩኒቨርሲቲ የፕሬስ ቦርድ አባል፣ የኢትዮጵያ ቋንቋዎችና ሥነ ጽሑፍ መጽሔት ዋና ኤዲተር ሆነው ከማገልገላቸውም በላይ በኖርዌይ በተደረገው የሊቃውንት ጉባኤ ላይ የኢትዮጵያ ልዑካን ቡድን በመምራት በጉባኤው ላይ ተሳትፈዋል። የኢትዮጵያ ሥነ ጽሑፍ የዶክትሬት ዲግሪ ትምህርት ፕሮግራም ሲከፈትም ሥርዓተ ትምህርቱን በመቅረጽ፣ በማስተማር እና በማማከር አገልግለዋል። የተለያዩ ጉባኤዎች ላይም የሥነ ጽሑፍን ቋንቋን አስመልክተው የተመረጡ ጥናቶችን አቅርበዋል። ዶክተር ዮናስ አድማሱ ወንድማቸው ዮሐንስ አድማሱ በሕይወት እያሉ ብዙ የደከሙበትን የዮፍታሔ ንጉሴን መጽሐፍ ለማሳተም የነበራቸውን ፍላጎት እውን አድርገው መጽሐፉ ታትሞ በማለቁ የተሰማቸውን እርካታና ደስታ በመጽሐፉ የምርቃት ቀን ለማጣጣም እንደማይችሉ ከስሙ በስተቀር ነቢይ ሆኖ ያወቁ ይመስል አስቀድመው ፈጣሪያቸውን እስከዛች ቀን ድረስ ዕድሜ እንዲሰጣቸው እየተማጸኑ ነቢይነቱ እውን ሆኖ እሱም ብቻ ሳይሆን ዘመድ አዝማዳቸውንም ወዳጆቻቸውንና የሚያውቋቸውን ሁሉ ያሳቀቀ አስደንጋጭ ነገር ተከስቶ የጓጉለት መጽሐፍ ሊመረቅ 12 ቀን ሲቀረው በዕለተ ዓርብ የካቲት 1 ቀን 2005 ዓ.ም ከቀኑ 8 ሰዓት በተወለዱ በ70 ዓመታቸው ላይመለሱ አሸለቡ። የካቲት 3 ቀን በዕለተ እሁድ ቀን በ8 ሰዓት ሥርዓተ ቀብራቸው ቤተሰብ፣ ዘመድ አዝማድ፣ ወዳጆች፣ የሥራ ባልደረቦች፣ ተማሪዎችና የሚያደንቋቸው ሁሉ በተገኙበት በቅድስት ሥላሴ ካቴድራል ተፈጽሟል። ወዳጅ ዘመዶቻቸው ከብዙ በጥቂቱ እንዲህ ብለው ነበር። የአንዳንዶቹን እናደምጣለን። የዮናስ ሕልውና ተቋማዊ እንጂ ግለሰባዊ ሆኖ ተሰምቶኝ አያውቅም። ሞቱም ይህንኑ ነው የሚመስለው። ግለሰብ በሞቱ ከቁጥር ይጎላል። የተቋም ሞት ግን ከሟች ይልቅ ቋሚውን ይጎዳል። ቴዎድሮስ ገብሬ። አገራችን፣ ዩኒቨርሲቲያችንና እኛ አንድ ታላቅ ሰው ያጣን ይመስለኛል። ዶክተር ዮናስ እጅግ ብርቱ ሠራተኛ፣ ለፍትሕ የቆመ፣ በራሱም ሆነ በሌሎች ላይ የሚደርሰውን ጥቃት የማይቀበልና ለደካሞች ተቆርቋሪ ምሁር እንደነበረ አውቃለሁ። ፕሮፌሰር ሀብታሙ ወንድሙ። ዮናስ አድማሱ ከአብዛኛዎቹ ሰው ለየት ያለ ጠባይና አስተያየት ነበረው። ንብረት የማካበት ፍላጎትም ምኞትም አልነበረውም። ያኗኗሩም ሁኔታ እንዲሁ። ቤተሰብ አልመሠረተም፣ ልጆች አላፈራም። ሕይወቱን በሙሉ ያሳለፈው የሚመስለኝ ዕውቀትን በመሻት ያካበተውን ዕውቀት በማካፈል ላይ ነበር። ላመነበትም ጉዳይ ጠንክሮ የሚከራከር፣ ከዚያም አልፎ መሳሪያ አንግቦ ዓላማውን ግብ ለማድረስ የታገለ ነበር። ዕውቀትን እንጂ መታወቅን ሳይሻ ለግል ምኞቱ ምንም ፋይዳ ያለው ትኩረት ሳይሰጥ ነው ያለፈ። በአካባቢያችን እርሱን መሰል ሰዎች በጣት የሚቆጠሩ ናቸው። ፕሮፌሰር ሽብሩ ተድላ። የዮናስ ሌላው የተለየ ችሎታው ስነ ጽሑፍ ላይ ብቻ የተመጠነ አለመሆኑ ነው። ብዙ ጊዜ ሰዎች በስነ ጽሑፍ ችሎታው ብቻ ያተኩራሉ። ስነ ጽሑፍ መሠረቱ ቢሆንም፣ የእውቀቱ ምሰሶ ቢሆንም እርሱ በሁሉም መስክ ይገኛል። ለምሳሌ በስነ ልሳኑ ዘርፍ ስንመጣ የስነ ልሳን ባለሙያ ነው። ከፈለገ አንትሮፖሎጂስት ነው። ስነ ምግባራዊ የሆኑ ፍልስፍናዎች ቢጠይቁት ፈትፍቶ ያስረዳል። ፎክሎርን ብንጠይቀው ቤቱ ነው። በስነ ልቦና መስክ ብንሄድ የስነ ልቦና አዋቂ ነው። ያለውን ነገር ለማካፈልም ቢሆን ዝግጁ ነው። ይህን ሁሉ ያገኘው ዕድሜ ልኩን ሰርቶ ነው። የሚቆጨው ምንም መተኪያ የሌለውን ዕውቀቱን ይዞ መሞቱ ነው። ዶክተር ባለየኝ ጣሰው። ጋሼ ዮናስ ለማድነቅም ንፉግ አይደለም። ከተመስጦ መለስ ብሎ የሚጠይቀውን ውስብስብና አመራማሪ ጥያቄ የመለሰን ተማሪ እስከ ጥግ ነው በአድናቆት የሚያመሰግነው። አንድ ተማሪ የጋሼን ውስብስብ ጥያቄ መልሶ ውስብስብ ያለ ሌላ ጥያቄ ጋሼን ሲጠይቀው በሐሴት ፊቱ በራ። ወዲያው በዚህ ኮርስ A ሰጥቼሃለሁ አለው። የጋሽ ዮናስን ውስብስብ ጥያቄ መልሶ አድናቆትን ማግኘት ትልቅ ክብር ስለሆነ ሁላችንም በመላሹ ተማሪ ቀንተናል። በዚህ ጊዜ ታዲያ ጋሽ ዮናስ ከኪሱ የተለያዩ ከረሜላዎች አውጥቶ ለእያንዳንዳችን የድኅረ ምረቃ ተማሪዎች በፍቅር ሰጠን። ወዲያው በደስታና በአክብሮት ከረሜላችንን መብላት ጀመርን። ምክንያቱም የያን ጊዜው የ65 ዓመቱ ጋሽ ዮናስ እሱም ከረሜላውን ወደ አፉ ብሎ ነበርና። ዶክተር ዮናስ ፈተና ሲፈትን ከፈተና ወረቀቶች ላይ ከረሜላ፣ ማስቲካ፣ ቸኮሌት አይጠፉም ነበር። ገዛኸኝ ጸጋዬ ተማሪ። ለሙያውና ለሀገሩ ጥልቅ ፍቅር የነበረው፣ በእውቀቱ ያልኮራ፣ ዝናን ያልፈለገ፣ ጊዜን በአግባቡ ይጠቀም የነበረ፣ ብሩህ አእምሮና ጥልቅ ዕውቀት ከደግነትና ከቅንነት ጋር የነበረው፣ ለተቸገሩ ያለውን ያልነፈገ የተወደደና የተከበረ ወንድም ነበር ብል ለወንድሙ አደላ የሚለኝ ሰው ያለ አይመስለኝም። ካለም ዳንኤል አድማሱ ወንድም። ጋሼ ዮናስ ቀልደኛ፣ ጨዋታ የሚያቅ፣ በተናገረና ድምፁን በሰማነው የሚባልለት ደግ ሰው፣ ለማንኛውም ሰው ጥሩ ነገር የሚያስብ፣ የሚመክር፣ የሚረዳ፣ የሚያስተምር፣ የሰው ልጅ እድገት የሚመኝ ቅን፣ አስተዋይ፣ ለሀገር ለወገኑ የሚያኮራ ሥራ የሠራ፣ ለቤታችን ደግሞ መኩሪያ፣ መመኪያ፣ ታዛቢያችን፣ በአባባ አድማሱ ምትክ የተተካልን አለኝታችን ነበር። ጋሽ ዮናስ ሞትህ በጣም ያሳዝኖኛል። በእኔ ባልበሰለውና አንተን መግለጽ በማይችለው አእምሮዬ ውስጥን ሳነበው ሐቅን የተላበሰ እውነት፣ ትሕትናን የተላበሰ ደግነት፣ ፍቅርን የተላበሰ ቁም ነገረኝነትና ርቆ አሳቢነትና ያለው ነፍስን ይማርልኝ። አሜን። ጽጌ ለማ የወንድም ባለቤት። ከሙያህ ብቃትና ችሎታ ባሻገር የቤተሰብ አፍቃሪነትና አክባሪነትህ ክቡር ያደርጉሃል። አዛኝና መካሪም ነበርክ። መሞትህን በቅድሚያ በማየቴ ሐዘኔ የከፋ ቢሆንም በሠራኸው ሥራ ሕያውነት እጽናናለሁ። የምታኮራ አጎት ነህ። ነቢዩ ዳንኤል የወንድም ልጅ። ጋሼ ዮናስ ዶክተር ከምንላቸው ይልቅ ጋሼን ስለሚመርጡ ነው። በተለያዩ ጊዜያት ከቤት ወደ ቢሮ፣ ከቢሮ ወደ ቤት እንዲሁም አባታቸው ቤት ሲሄዱ የትራንስፖርት አገልግሎት በምንሰጥበት ወቅት ለሰጠነው አገልግሎት ከእሳቸው የምናገኘው ገንዘብ ብቻ ሳይሆን ዕውቀትም ጭምር ነው። አማርኛ አነጋገር፣ ቃል አጠቃቀም ማወቅ እና መማር ከተፈለገ ከጋሽ ዮናስ ጋር መሆን በቂ ነው። ሳይንቁን ይሄ እንዲህ ነው፣ ይሄ እንዲህ አይባልም እያሉ ዕውቀት ያስጨብጡን ነበር። ጋሼ ተጫዋችም ነበሩ። አንድ ቀን አንዱ አባላችን ጋሽ ዮናስን በታክሲው ሊያደርሳቸው በሩን ከፍተው ሲገቡ ታክሲ ውስጥ ሹራብ ተከምሮ ያዩና ምንድን ነው የሁሉ ሹራብ ሲሉት ጓደኛችንም ወቅቱ ዝናብ ስለነበረ ለዝናብ ነው ሲላቸው ጋሽ ዮናስም ሳቅ እንደማለት ብለው ለዝናብ እኮ ሹራብ ሳይሆን የሚያስፈልገው ጃንጥላ ነው እንዳሉትና እንዳሳቁት አጫውቶናል። ጋሼ ትልቅ ኢትዮጵያዊ ምሁር ነበሩ። በእሳቸው መሞት እኛ ከሳቸው ያጣነው ከሌላ የሚገኝ ብር ነው። ሀገራችን ግን ያጣችው ብዙ ሊሰሩበት ይችሉ የነበረውን የማይገኝ ዕውቀታቸውን ነው። የአራት ኪሎ የላዳ ታክሲዎች ማኅበር የትራንስፖርት ደንበኞች። ይህ ግጥም መጀመሪያ የተጻፈው በ1963 ምናልባትም 64 ዓ.ም. ሲሆን የተጻፈውም ካልተዘነጋኝ The Sad Irony of Life በሚል ርዕስ በእንግሊዝኛ ነበር። የግጥሙ ሐሳብ የመታኝ በጊዜው በትምህርት ፋክልቲ ትሠራ የነበረች ጸሐፊ በወሊድ መሞቷና የአሟሟቷም ሁኔታ ነው። ሐኪሙ መውለዷ ለሕይወቷ እንደሚያሰጋት ነግሯት ነበር። ቢሆንም መውለዱን መገላገሉን መረጠች ይባላል። የመገላገል መልኩ ስንት ይሆን ብዬ አሰብኩ። የመኖር ምጸቱ፣ የመኖር ምጸቱ። አዎን፣ እዚህ አሁን በዚች ደቂቃ አንዲት እናት በምጥ የተያዘች በታላቅ ሕማም የተጨነቀች፣ በዚች ደቂቃ አንዲት ወላድ በሕይወት ጀርባ የተደበቀች በስቃይ በሲቃ እንዳቃሰተች አንዲቷ ደቂቃ አለፈች። ጊዜም በዚያው ልክ ተራምዶ በዚያው ልክ ደግሞ አጠረ።
አንድ የሕይወት አምሳል ዐይኑን ወደዚች ዓለም ማተረ። ሕፃን ተወለደ። ግና ደግሞ በዚያችው አፍታ የአንዲት እናት ሕይወት ታገደ። በአንዲት አፍታ አንዲት ደቂቃ አልፋ ሌላ ደቂቃ ተተክታ፣ በዚህ እጹብ ሂደት እንቆቅልሽ ምስጢር ከዕቃ ወደ ዕቃ እንደሚገላበጥ ቀሊል ነገር ስትጎድል ስትሞላ የሰው ሕይወት በዚህ እጹብ ትንግርት፣ በዚህ እጹብ ሥራ ሕይወት አንድ አምባ ለቃ ሌላ ማኅደር ስትሠራ እጹብ እንጂ የሚያስደምም እጹብ ሥራ። እነሆም ደግሞ በዚህች አፍታ በዋይታና በእልልታ መሃል ልብ ተሰንጥቆ ሲያመነታ ከዚህ ግዑዝ መቃ ከአንዲት የቀለም ጠብታ የመኖርና ያለመኖር መራር ቅኔ ከነምጸቱ ተፈታ። አንድ ሕይወት ሲያስፈራ አንዲት እናት ሙታ። ዶክተር ዮናስ አድማሱ ጉራማይሌ መጽሐፍ። አንድ የሚገርመኝ ነገር አለ። ዮሐንስ አድማሱ ብዙ ጊዜ የተጠበበበትን የቀኝጌታ ዮፍታሔ ንጉሴ አጭር የጽሑፍና የሕይወት ታሪክን እንዴት እንደምታበቃው ብዕሬ ተጨንቃ አስጨነቀችኝ ይልና በሦስት ጥቅሶች ይዘጋዋል። አንደኛው በ1960ዎቹ ዮሐንስ ራሱ መነን መጽሔት ላይ መጀመሪያ ካወጣው ዮፍታሔን ከተወርዋሪ ኮከብ ጋር የሚያመሳስልበት ኮከብም ኮከብ ይሄይስ ክብሩ ብሎ ከሚጀምረው ወደር ከሌለው ጽሑፍ የተወለደ አንቀጽ ሲሆን፣ ሁለተኛው ዮፍታሔ የራሱ አጭር ቅኔ ሆኖ ማሳረጊያው የካህሊል ጅብራን የባለ ቅኔ ሞቱ ሕይወቱ የሚለው እንደገና አቻ የሌለው ጽሑፍ ነው። የመጀመሪያው ረቂቅ ላይ ታዲያ የዮሐንስ ትርጉም እንጂ የካህሊል ጅብራን የእንግሊዝኛው ጽሑፍ የለም። ዮናስ እንግሊዝኛውን 2 አስርተ ዓመታት የተጠበበበት መጽሐፍ የሄዳግ መስመር ላይ ለማስገባት የወሰነው ወደ መጨረሻው ይመስለኛል። የሄዳግ ማስታወሻዎችን እጅግ በሚወደው ጽሑፍ ዘግቶ ዮፍታሔንም ዮሐንስንም በካህሊል ጅብራን የቅኔ መላእክት ማሳረጉ ነበር። ዛሬ ላይ ሆነን ስናየው ግን ዮናስ ሕይወትን የተሰናበተበት መንገድ ካህሊል ጅብራን የባለቅኔ ሞቱ ሕይወቱ ላይ ለተረከለት ባለቅኔ አሟሟት ከዮፍታሔም ከዮሐንስም ይልቅ ለዮናስ እንደሚቀርብ መረዳት እንችላለን። ምናልባት ደግሞ መጽሐፍ ሲያልቅ እኔም እበቃለሁ ይል እንደነበረው ዮናስም አካሄዱን እየነገረኝ ነበር ይሆን? ባለቅኔ ግን አይሞትም። በሥራዎቹ የሚያውቁትን የሚወዱትን ዘመን ተሻግሮ ለትውልድ ይተላለፋል። ጉራማይሌ ዮናስ አድማሱ ዘመን ከሚሻገርባቸው ሥራዎቹ አንዷ ናት። ጸጥ ብሎ እንደሚፈስ ወንዝ የሚጓዙ፣ ለማንበብ የሚያስቸግሩ፣ ግን በደጋገሟቸው ቁጥር ጠልቆ በሚገባ ምስጢር የሚናገሩ፣ የዮናስን ፍልስፍና፣ ፍቅር፣ ናፍቆትና ትዝታዎቹን የያዙ ስንኞች ናቸው። የዮናስ አድማሱ ሥራዎች በተቋማት እየተሰባሰቡ እንደሚታተሙ ሙሉ እምነት አለን። ለዛሬ ጉራማይሌ በር ከፋች እንድትሆን ይዘን ቀረብን ይላሉ ፕሮፌሰር ማስረሻ ፈጠነ። ኧረ በፈጠረሽ ንግግር አብቅቼ አፌን ተለጉሜ ንግግር አብቅተሽ ያልናገር ብለሽ ስለ ተኮራረፍ ፀሐይ ተሰበረች አላበራም ብላ፣ ጨረቃም ጠፋችሁ ደንግጣ ኮብልላ፣ ዳግም ዳቦ ላጥል ተፈጥማ ምላ። እኔና አንቺ ብቻ አለነው ከዚሁ አኩርፈሽ አኩርፌ ኩርፍርፍ ብለን ፍጥረት እስኪያደንቀው እኛ እንደዚህ መሆን። ኧረ በፈጠረሽ አንዴ ሳቅ በይና ፀሐይ ብልጭ ትበል ሕይወት ስረጽና። ዶክተር ዮናስ አድማሱ ጉራማይሌ መጽሐፍ።